እመለሳለሁ። ምናልባት ሐዋርያ ስራ ላይ ያለው ሀሳብ ነው ልቤን አንዳንዴ እግዚአብሔር አጠራሩና እንዴት አድርጎ ከዛ ውስጥ ሰዎችን እንዲያወጣ የሚገርም አምላክ ነው። ለምሳሌ ከቡዲዝም ውስጥ ያሉትን ሰዎች፣ አሁን አይሁዶችን ቅድም እህቴ ስታወራ በደንብ አስተውላችሁ ከሆነ ኦርቶዶክሶች ያውቁታል፣ already ያውቃሉ። የአምልኮ መልክ አላቸው፣ ኃይሉን ክደዋል የተባሉት ናቸው ብዬ ነው የምለው። ስለ ኦርቶዶክስና ስለ ካቶሊክ ነው ሳወራ እንደዛ ነው። ቅር ካላችሁ እንግዲህ አጠገባችሁ ካለ ነገር ጋር መጋጫት ነው። እሱን እውነት ስናገር ራሳችሁን መግጫት ነው። እኔ ጋር እንዳትጋጩ፣ እኔ ሩቅ ስለሆንኩኝ፣ አየር ላይ ስለሆንኩ። የአይሁድ በጣም የሚያናድደው አንድ አምላክ ብቻ ነው፣ ሌላ ብታመልክ እገልሃለሁ የሚል አይነት ህዝብ ነው። ያቺ ያኔ ለእስራኤል እግዚአብሔር ምድረ በዳ ላይ የተናገራት ቃል፣ ያኔ ጣዖታትን ኮተት አምጥተው የራሳቸውን በየመንደሩ በየሰፈሩ አማልክት አምላክ ሲሰሩ እግዚአብሔር ተበሳጭቶባቸው መጣና ወርዶ እኔ እግዚአብሔር አንድ እግዚአብሔር ነኝ፣ እኔን አምልኩኝ ያለውን ቃል ይዘው ይንጠዘጠዛሉ። ያ ቃል ለብዙዎች ሰበብ ሆኗል። ብዙዎች ሙስሊም ራሱ አሁን ምንም መጽሐፍ ቅዱስ ቃል የማያውቅ አላህ ብሎ ጣዖት እያመለከ እሱን ጥቅስ ይጠቅስብኛል፣ ያናደኛል። እሱ ድንጋይ ነው የሚያመልከው። ድንጋይ ነው። ምንም በቃ ምንም ምንም chance አልሰጣችሁም። አሁን አንዳንዴ ስናገር chance አልሰጣችሁም፣ ዝም ብዬ ልናገር። ስለዚህ እስቲ ሐዋርያ ስራ ምዕራፍ 3ን እስቲ እዩልኝ። ምዕራፍ 3 ቁጥር 19 እና 21ን ለጥፉልኝ። 19 እና 21 ላይ ነው ያለው። ቆማምጣችሁም ቆራርጣችሁም ለጥፉልኝ። እንግዲህ እና ለምን እንግዲህ ይላል እዚህ ክፍል ላይ የምትመለከቱት እንግዲህ ብሎ ነው የሚጀምረው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ ይላቸዋል። ምን ከጌታ ፊት የመጽናናት ዘመን እንዲመጣልን already ታዟል። እንዲመጣ የመጽናናትን ነገር እግዚአብሔር ምድር ላይ ለሰው ልጆች ሊያደርግ ወዶ አቅዷል። ይህ ይሆን ዘንድ፣ ይህ በእኛ ሕይወት ይገለጽ ዘንድ ምን መሆን አለብን? ኃጢአታችንን ይደመሰስ ዘንድ ንስሐ ልንገባ ልንመለስ ይገባል። የመጣው ኢየሱስ በእኛ ውስጥ የሚኖረው ስንመለስ ነው። ወደ እሱ ፊታችን ስዞር ነው። እሱ ውስጥ ስንሆን ነው። አይደል የምለው? Thank you። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ነው የምለው። አሁንም እኮ ነው። አሁን ይልካል እግዚአብሔር። ዛሬም ልልክ ልኮልናል። Already አንዴ ነው የላከው። ያን ኢየሱስን ወደ ቤት የማስገባት ነገር እንደ ጭንቅ ነው። በእናታችሁ ጭንቅ ነው። እስማ ጌታ መንፈስ ካልረዳ እኮ ኢየሱስን ማግነን፣ ማክበር፣ ማምለክ፣ ለሱ መገዛት፣ ለሱ መኖር በጣም ከባድ ነው። ምጥ ነው፣ ጭንቅ ነው። ቅድም የት እንዳለች አውቃችኋል። እዛ ሆና ጭንቅ ነው። ምንድነው ጭንቁ? የገባባት፣ የሰመቻቸው፣ የተማረቻቸው የአካባቢው ተጽዕኖ፣ የቤተሰብ ተጽዕኖ፣ የሰፈር ተጽዕኖ፣ የሀገር ተጽዕኖ፣ የትውልድ ተጽዕኖ በጣም ከባድ ነው። ሰብሮ ይግባባችሁ ኢየሱስ። እሱ ፈንጥቆ ካልገባ ከባድ ነው። እንግዲህ የሚገባ ደግሞ በጥቂት ነገር በሆነች ቀዳዳ ካገኘ ይገባል፣ ይፈነዳባችሁ፣ አፈነዳችኋል። በቃ ፍርሃት የለ፣ ድንጋጤ የለ፣ ሞት የለ፣ ምን የለ። የምትፈሩ ነገር አይኖራችሁም።
በቃ ደነዝ ነው የምትሆኑት። እግዚአብሔር በመንፈሱ እርሱ በእናንተ ውስጥ ገብቶ ለክብሩና ለሀሳቡ እንድትኖሩ ለዓለምና ለክፉ እንድደነዝዙ ያርጋችሁ። ስድብ መሰላል። አሁን ስለ ኢየሱስ መቼ ነው? አሁን በጣም ነው እኮ የሚገርመው። እኔ እኮ ደግሞ እኮ እኔ የአይሁዶቹ የሚገርመኝ ብሉይ ኪዳንን ተሸክመው የኢሳያስ መጽሐፍን እኮ ለዛ ነው የዘጉት። የኢሳያስ መጽሐፍ አንድ አይሁዳዊ ኒውዮርክ እያለው አወረንና ኢሳያስ መጽሐፍ በሙሉ ዝግ ነው ይላል። ዝግ ነው፣ አይነበብም፣ አይፈቀድም። አንዳንድ ሰው ይችን ምዕራፍ 53ን ብቻ ነው የሚያወራው። ኢሳያስ መጽሐፍ ዝግ ነው። ምክንያቱም የሚለፈልፈው ሁሉ ስለ መድኃኔ ዓለም ነው። ያዋርዳቸዋል። እንዳይክዱ እንዳይክዱ። ይሄ ሰው ረጅም ዘመን ነው የተነበየው። እንኳን አንዳንድ ቦታ ላይ የዳዊት ነገር ላይ እጆቼ በምስማር ተቸንክሮ ይላል አይደል? እግሮቼ በጅራፍ ተገረፍኩኝ ምናምን ይላል ዳዊት። በእውነት ዳዊት በምስማር ተቸንክረዋል። ቀድሞውኑ ያሳይ ነበር ስለ ኢየሱስ። ስለዚህ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ ምን አድርጓል? የመረጠውን ኢየሱስን ምን አድርጓል? ልልክላችሁ ነውና ምን አድርጉ? ኃጢአታችሁ ይደምሰስ ዘንድ ንስሐ ግቡ። ንስሐ ግቡ። እዚህ ውስጥ ለምሳሌ ጥልቅ ብላችሁ ገብታችሁ ካላችሁ ምናልባት ጌታ ኢየሱስን ምንም ያልመሰላችሁ እኔና አንዳንዴ ይሄ የኢትዮጵያውያን አባባል አለ አይደል? ምንድን ነው የሚባለው? በእጅ ያለው ቀለበት እንደ መዳፍ ይላል አይደል? ምንም አይመስላችሁ ማለት። አሁን እኛ አማኞች ብዙ ኢየሱስ በእጁ ስላረገን አንዳንድ ጊዜ ምንም አይመስለንም። በቃ በጣም ምንም አይመስለንም። ወዳጄ፣ የተቀበለን ጌታ ድንቅ ነው። ከኛ ጋር ያለ ጌታ ድንቅ ነው። እኛን የገዘን ጌታ ድንቅ ነው፣ ብርቅ ነው። እንዴት አድርጌ እንደሚገልጽ ስለጠፋብኝ ነው የምነግራችሁ። ልዩ ጌታ ነው። እኛ የያዝን እኮ ቀሎባችሁ እንዳይሆን ኢየሱስ አይቅለልባችሁ። ምናልባት በእናንተ ዘንድ አቅላችሁ ይሆን? ዛሬ እስቲ አክብዱት ኢየሱስን፣ አድንቁት እስቲ። በሰው ላይ የሚታየው ነገር እንዴት እንደምታደንቁ ታውቃላችሁ አይደል? በእኔና በእናንተ ላይ የሆነው ኢየሱስ እኮ፣ በእኔና በእናንተ ውስጥ የገባ ኢየሱስ እኮ፣ እኛን ታቦቱ ያደረገን ኢየሱስ እኮ የተባረከ ነው፣ ልዩ ነው። እሱ በንተ ሲገለጥ ብዙዎች ብዙዎች በቁም በሚፈልጉ ነገር ነጸብራቁ ይነካቸዋል። ከህይወታቸው የሚወገድ ይወገዳል። ድንቅ ታምር ሁሉ ይሆናል። እኛም ወልጋዳዎች ስለሆነን ነው ማይሰራው እኮ ዛሬ። እኛ የተቀበልነው ጌታ እኮ ድንቅ ጌታ ነው። ይሄ ጌታ በእውነት አይቅለልባችሁ ወዳጆች። ይሄን ጌታ ምናልባት ወደ እኔና ወደ አንተ መጥቶ ሳለ እንደሚገባ ሳንይዝ ኃጢአት ሆኖብን ከሆነ ተመለሱ፣ ወደዚህም ጌታ ተመለሱ፣ ንስሐ ግቡ። የሚያዋጣ ጌታ ነው የያዝነው። እሺ፣ ቀንበር የሚሰብር ጌታ። አንዳንዴ ቀንበር ስለ ይሄ ምድራዊ ምድራዊ ብቻ ስለምናስብ ነው ወዳጄ። በዚህ ዓለም ላይ ገዢ የሆነው አጋንንት አንዳች ስልጣን እንዳይኖር እኔ ባለሁበት መንደር እንዳይቆም ያርጎልኛል። በስውር ጠላቶችን ከፊቴ አውድሟል እኮ። ስለዚህ እኔና እናንተ ያገኘነው መጽናናት፣ እኔና እናንተ ያገኘነው ምን መጽናናት፣ የተሰጠን መጽናናት እሱ ኢየሱስ ነው። ከሀብት ይልቅ፣ ከገንዘብ ይልቅ፣ ከነገር ይልቅ፣ ከዘመድ ይልቅ፣ ከወንድም ይልቅ፣ ከእህት ይልቅ፣ ከአባት ይልቅ፣ ከእናት ይልቅ፣ ከያዝናቸው ከረዘዝናቸው ነገር ይልቅ እኛን ቀርቦ የሚንከባከበን፣ ጤናማ ያደረገን፣ አእምሮን ጤናማ፣ መንፈሳችንን ጤናማ፣ አስተሳሰባችንን ጤናማ ያደረገን እግዚአብሔር የተባረከ ይሁን። ይህንን ኢየሱስን ነው የተሰጠን። ይሄ ኢየሱስ ለዘላለም ከሕይወታችሁ አይለይ። ይሄ ኢየሱስ ቀሎብናል፣ ዘንድሮ አቅለናል። በእውነት በእኔ ምክንያት ቀሏል። ኢየሱስ ስሙ ቀሏል፣ በአንቺ ምክንያት ስሙ ቀሏል፣ በአንተ ምክንያት። ንስሐ ልንገባ ይገባል። እውነት በገበንበት በወጠንበት ከኛ ጋር አብሮ ማንም ማንም ምንም አይነት ሰው ይመላለሳል። ታያላችሁ፣ አብረን ተመሳስለናል። ከዓለም የማይሻል ማንነት ነው እኮ የሚታይብን። ዓለምና እኛን በምንድን ነው የምንለየው? ምንም ላይ ነገር የለም። እንደ ያ ህልውናው ያ ክብሩ ለዘላለም አይለየን። ወዳጆች፣ ተንጸባርቆ ብዙዎች እንዲቅነጠን አጠገባችሁ ቁጭ ብሎ እንዲያኩ የሚያደርግ ያካሉ፣ እረፍት ይነሳቸዋል። ምንድን ነው ያለው? ምንድን ነው እዚህ አጠገብ ምን ይዛል አንተ እስክትባሉ የሚያደርግ ያ ህልውናው ያ ክብሩ ያ መንፈሱ ይስራብን። ይሄ እንዳይሆን አድርገናል። ንስሐ እንግባ፣ እንመለስ። ይህን ውድ እንቁ የሆነውን ኢየሱስን በእኛ እንዳይገለጥ እኛ ሸፍነናል። የእኛ ክፋት፣ የእኛ አመፅ፣ የእኛ አለመኖር፣ የእኛ አለመገዛት ያን አድርጎታል። ይኸው ዓለም እርስ በርሱ እንደሚባላ እኛ ከእኛ ጋር እንነካከሳለን፣ እንጎሻሸማለን። አንዱ የአንዱን እንኳን ሌላ ቀርቶ ንብረት ብቻ አይደለም፣ ሚስት ባል፣ ባል ሚስትን ይወራረሳሉ እኮ፣ ይቀማማሉ። እኛ ቤት ነው እኮ ያለው። እና በዛ መካከል እስቲ ይሄ ውድ የሆነው ምንም የማጽናናት መንፈስ የማጽናናት ጉልበት ያለው የተሰጠን መልካምና ጸጋ እንግዲህ ከጌታ ፊት ከአምላክ ፊት የመጽናናት ዘመን እንዲመጣላችሁ ነው የሚለው። ያ የመጽናናት ዘመን በሕይወታችሁ እንዲሆን ትፈልጋላችሁ? ፓ ብላችሁ እያገሳችሁ ሃሌሉያ እንድትሉ የሚያደርግ፣ በማመናችሁ አንድ ቀን ሳትከፉ ወይኔ ለምን ክርስቲያን ሆንኩ እስክትሉ ሳትሉ እየተደሰታችሁ እንኳን ክርስቲያን ሆንኩኝ ብላችሁ እስክትደነቁ የሚያደርገው ህልውና በእናንተ እንዳል ትፈልጋላችሁ። አሁን አይታይም እኮ፣ አይታያል። እንደው እንኳን አየር ላይ እኮ መጥቶ እኮ ይቀበጣጠሩብናል እኮ። ድሮ እኮ የሚናገሩትን ነው እኮ የሚያጡት። እንኳን ሌላ ቀርቶ እኮ መጽሐፍ ቅዱስን ይዘን ወጥተን እነሱ ጥቅስ ስለሚያውቁ ጥቅሶቻቸውን መጽሐፋችሁን ክፈቱ ስንል መጽሐፍ የለም፣ በእንቴ መጽሐፍ ሊቀጥ ብለው መጽሐፍን ሰጥቼ ጥቅስን ወይም ጥቅሱን ስጠኝ እያልኩኝ ጥቅሱን እየሰጠኝ እያነበብኩ ሀሳብ ስንናገር አይ አንተ መጽሐፍ ይለያል መባልን አይነት ነገር አይተናል እኮ። ህልውናው ክብሩ እየሄደን እኮ አጋንንት ጦብ ይላል፣ ጮሆ ይወጣል፣ ከሰዎች ነፃ ይወጣል። ነፃ ይወጡና ጌታን ይቀበሉ ነበረ። ወንጌል ጮኸን አይደለም እኮ፣ ኢየሱስን ተቀበል መንገድ ላይ በጥብጠን ሰፈር በጥብጠን አይደለም እኮ። በምንንቀሳቀሰው እንቅስቃሴ ሁሉ ከኛ ጋር በአጀብ የሚሄድ የህልውናው መንፈስ ከኛ ጋር ሆኖ ይታያል፣ ይታያል። ሰው ያያል፣ ያውቀዋል።
በኢየሱስ ስም ጩሁም እኮ ትተን ነበር። የሆነ ሰሞን ተንጫጭቶ ሲመጣ በደንብ ትኩር ብለህ እዚህ ነው የምንለው። ግንባርን በደንብ ትኩር ብለህ ግንባርን እንላለን እኮ። በስመ አብ ማለት አይደለም። እዛው እኔን ለመያዝ ስል አዙሮት አጠገብ ካለው ነገር ጋር ያጋጨዋል። እንዳጋጭ ሰዎች ስለሚጠብቁ እንጂ ያጋጫል። ምክንያቱም በእኛ ግንባር በእኛ ማንነት የሚታየው ለመንፈስ ነው። እሱ የሚታይ ህልውናው ነው፣ ክብሩ ነው፣ ድንቅ ነው እሱ። ስለዚህ የምናመልከው ድንቅ ነው። ተራ አምላክ አስደረግነው። ተራ ተራ አንዳንድ የዕቃቃ መጫወቻ አድርገናል ኢየሱስን እኮ። የማንም ሰነፍ እየተነሳ ይናገረናል። የኢየሱስን ስም በእኔ ምክንያት ቀሏል፣ በአንቺ ምክንያት ቀሏል፣ በአንተ ምክንያት ቀሏል። ንስሐ ግባ። እኔ እልሃለሁ ንስሐ ግቢ። ያቀለልነው ስም እኔ ጋር ቀሎ ነው እኮ የቀለለው እነሱ ጋር። የአባቴ ቤት ቅናት ይበለኛል እንደተባለው መንፈሱ በቅናቱና በኃይሉ እየሰራልን እንጂ ያለው እኮ የእኛ ነገር ጉድ አድርገነዋል፣ አዋርደናል። በእኔና በአንተ ምክንያት፣ በእኔና በአንቺ ምክንያት ስንት ቀን ተሰደበ ኢየሱስ። ቀለለው። ተጠያቂ ነን። ልብ ብላችኋል። እግዚአብሔር ቀድሞውኑ ገና መጽናናትን ለዛ ቤተሰብ ሲናገር የሶምሶምን ቤተሰብ መጽናናት ለእስራኤልም ጭምር ጥበቃ በሱ ሆኖ እግዚአብሔር እንደሚሰራ፣ ከጠላቶቻቸው እንደሚጠብቅ፣ ህልውናውን በሱ እንደሚገልጥ ነግሮ ገና ማህፀን ላይ ሲፈጠር ጀምሮ ነገረው። ጸጉሩ እንዳይልጩ ምናምን ስርዓት ሁሉ አስይዞ እንዲያሳድጉ ነገር በስርዓት አሳደጉና ይሄ ልጅ ጎርምሶ ሰፈር ወጣ ወጣ ሲል ከሆኑ ጉብሎች ጋር መጫወት ጀመረ። አንዷን የያዘ። በቃ አባቴ ላገባት ነው አለ። ኧረ ከወገኔ አለ። እንዶ እኔ ቢሆን ገርፌ ነበር ቤት የሚያስገባው። ሰውየው ራሱ ይጠየቅበታል። ሶምሶምን አባቱ ነው አንዱ ያበላሸው። No ብል ጥሩ ነበር እንደ አባትነት። ልጄ ከወገኔ ከዚህ ሴት ጠፈች ወይ ምን ነው አለ። እምቢ አለው። ሂድ አለው። ውርደቱን የምታዩት ገና ሄዶ ደግሞ ሰርጉን ያደረገው ያገባት እዛው አባቷ ቤት ሄዶ እዛው ደግሞ አስቀምጧት ወዴት መጣ? ወደ አባቱ ቤት። በቃ አግብቼ መጣሁ እኮ አሁን ፍየል ጠቦት ስጠኝ አለ። የፍየል ጠቦት አባቱ አሸከመውና ይዞ ሄደ። በሩ ስደርስ ሙሽራዋ ቤት ሙሽራዋ ጋር እንዳይገባ እንዳትገባ ነው። ከደጅ አስቆመ አባቷ። እንዳትገባ። ምን ነው? ምን አለ? ሚስቴ እኮ ነች ነው። ለሚዜ ሰጥቻለሁ አለ። ዘራፍ። በቃ ያንን እኮ ነገር መበላሸት ጀመረ። እግዚአብሔር መኮርኮም ጀመረው። ሶምሶም አይገባውም እንጂ በለው በቦክስ የሚባል አይነት ምት ነው የመታው እግዚአብሔር። ከዛስ እሱን ለበቀል ወጣ። ቀበሮችን ይዞ ማሳቸው ላይ እሳት ለቆ በረሃ ገባ። ጉድ አድርጓቸው። ከዛም በኋላ ደግሞ አንዷን ያዘ ነው። ያን ቀን ቀበሮ ነው እንደያዘው። አዎ ያን ቀን ቀበሮ ነው የያዘው። ያ ቀበሮ ነው የያዘው። ቀበሮን እንኳን የመያዝ ጉልበት ነበር አልገባውም። ሶምሶም እንደገና አንዷ ላይ ወደቀ። እንደገና ያኔ ደግሞ አንበሳ ገሎ ከአንበሳ ሆድ ውስጥ ማር አብልቶ ነበር ለአባት እናቱ። ከሬሳ አንቴ ልዩ የነበረ ሰው ሬሳ መንካት፣ የአህያ መንጋጋ መያዝ፣ በቃ ውርደቱን ይው። እሱ ቅዱስ ሆኗል እኮ፣ ሬሳ አይነካም እኮ እግዚአብሔር የመረጠው ሰው ቆሽሸዋል። እንደገና እንቆቅልሽ ምን አውቅልሽን አጫውታት ሴትዮዋን። ይሄን እንቆቅልሽ ለሚፈታ ከወገኖችሽ ለመጡ ለሰባት ሰው መደረቢያ ይሰጣለሁ፣ አምጭና ይፍቱ አላት። መጡ፣ ጠየቃቸው፣ አላወቁም። በቃ እንዲህ አድርጋቸው ትፈልጋቸው አምጡ ብሎ ሸኛቸው። እኛ ቤተሰቦችሽ እኛ ወገኖችሽ ከምንዋረድ አለች አሏት፣ ገንዘብ እንሰጥሻለን፣ ይሄን ሰው ኃይሉ ያለበትን ምን እንደሆነ እንቆቅልሹን ጠይቅልኝ አሉ። ጠይቅልኝ እንቆቅልሹን ንገረኝ አሉ። እሷ ጉልበቱ ላይ ጭኑ ላይ ጭኗ ላይ አስተኝታ እያከከች እያባበለች እያለቀሰች አሳመነችው። ምስጢሩን ነገረ። ምስጢሩን ወስዳ ሹክ አለችላቸው ለዘመዶቿ። ለዚህ ነው ብዙ ጊዜ እግዚአብሔር ሆይ ሚስቶችን ለባሎች እንደ ሶምሶን ሚስት እንዳይሆኑ ጠብቅልኝ፣ እንደ ያዕቆብ ሚስቶች አርጋቸው እላለሁ። ብዙ ጊዜ የያዕቆብ ሚስቶች አንተ የፈለግከውን በል ከአንተ ጋር እንሆናለን አሉት። የሶምሶን ግን አሳልፈው ሰጡት። ከዛስ መጥቶ እንቆቅልሽ ምን አውቅልሽ እንዲህ አሉ። ከዛ በእነሱ መንደር ውስጥ ገብቶ ሰው ገሎ ነው አምጥቶ ያለበሳቸው። ወዳጄ ነፍሰ ገዳይ ነበር፣ ነፍሰ ገዳይ። ከዛ ደግሞ ምን አሉ? ከየት አምጥቶ ነው ይሄን ያደረገ ተብሎ መጠናት ጀመረ። እንደገና ሶስተኛ ውርደት መጣ። በእናትሽ እንዳንዋረድ ምንድን ነው የእሱ ኃይል አሉ። ያለበትን ነገራት ለዛች ሴት። ከዛ ተዋርዶ ወዳጄ ተዋርደን በውርደት ዘመናችን አይለቅ። ጌታን በእኛ ላይ እንዳይታይ አድርገን እኛ ተዋርደን ጌታ ያን አስዋርደን እንዳንወርድ ንስሐ እንግባ። የሰማችሁኝ ነው። ለምን እንደምናገር ውስጤ ላይ ነበረ ቃል ስለሆነ ነው የምነግራችሁ። ከጌታ ፊት መጽናናት ሆኖልናል። የመጽናናት ዘመን፣ በሱ ደስ የምንሰኝ ዘመን፣ አልፎ የሚሰራበት ዘመን፣ ተገልጦ የሚታይበት ዘመን በእኔና በእንቴ ላይ። አሁን ኢየሱስ በአካል አይታይም፣ በእኔ ይታያል። በእንቴ ኢየሱስ ያለው በፍጹም ሰው ፍጹም ሥጋ ነው አየዋለሁ አሁን የሚላሉ። ኢየሱስ አሁን የሚታየው በእኔና በእንቴ ላይ ነው። እሺ፣ ራሱን አይገልጥም። አሁን አካል ለብሶ እንዲህ አይመጣም። በንቴ በእኔ ሊሰራ ፈቃዱን አድርጓል። መንፈሱን ልኳል። እሱ በመንፈሱ አማካኝነት በእኛ ላይ ይገለጣል። ለብዙዎች ብርሃን እንሆን ዘንድ ተጠርተን፣ ለብዙዎች በረከት እንሆን ዘንድ ተጠርተን፣ ለብዙዎች የመዳን ምክንያት እንሆን ዘንድ ተጠርተን የመጥፋት ምክንያት እየሆነን ያለንበት ዘመን ላይ ነን። ቤተ ክርስቲያን ንስሐ ትግባ። አማኝ ንስሐ ግባ፣ ንስሐ ግባ። አንዳንዴ በጣም በጣም ይኸውላችሁ በእውነት እግዚአብሔር ተገለጥላቸው፣ እግዚአብሔር ብርሃን ይታያቸው። ሄድ አንተ ታይ መጀመር በአንተ ነው የሚታየው። አንተን እዚህ ሌላ ሸመጥ እየሸበጥክ እግዚአብሔርን ታይ ትላለህ። በአንተ ነው የሚታየው። ሌላ ነገር አታብጅ። መታያሁን ማን የሚታይብህ? እስቲ እንዲህ ብላችሁ ጌታ ሆይ በእኔ ታይ በሉና ጻፉልኝ። በእኔ ታይ፣ በእኔ ታይ በል። ግድ የለም እየመረረህም ይችን ቃል በልልኝ። በእኔ ታይ ኢየሱሴ፣ በእኔ ታይ፣ በዚህ ትውልድ መካከል በእኔ ታይ፣ በዚህም ዘመን ላይ አንተን በኔ ይዩ፣ አንተን በኔ ይመልከቱ። በአንተ አብን አይተናል አይደል? በሱ አብን አይተናል። በሱ አብን ካየን በእኛ ሰዎች ደግሞ እሱን ያዩ ዘንድ ይገባቸዋል። ይታያል ኢየሱስ በእኔና በአንተ እየታየ ነው። ጌታ ሆይ ተገለጥላቸው፣ ጌታ ሆይ ብራላቸው። ጌታ አይበራም፣ አንቴ ላይ ነው የሚበራ። ነጸብራቅ ነው የሚያደርግ። በአንተ ነው የሚገለጠው፣ በአንተ ነው የሚታየው፣ በእኔ ነው የሚታየው። ኢየሱስ በእኛ እየታየ ነው። ዘንድሮ ይታያል። በአንቺ ኢየሱስን ሰው እያየ ነው። አንቺን ሲያዩ ኢየሱስ ይታያቸዋል። አንተን ሲያዩ ኢየሱስን ያያሉ። እንዲሆኑ ደግሞ በቃ አሁን በእኔ ነው የሚገለጠው። እሱ ሰርቶ አልፏል። Okay፣ አልፎ ጨርሶ በሰማይ ቁጭ ብለዋል። ስፍራ እያዘጋጀልን ይመጣል አንድ ቀን። እስኪመጣ ግን ኢየሱስን በእኔ ያያል ሰው፣ በንቴ ያያል፣ በንቺ ያያል፣ ይታያል። እያሳየን ነው። ስንበላላ ነው እኮ የምንታየው።
ስንጎሻሸም ነው የምንታየው፣ ስንገፋፋ ነው የምንታየው፣ ስንካሰስ ነው የምንታየው እንጂ እውነት ኢየሱስን እያሳየን ነው። አንድ ነገር ብልጭ ያለውን ሰው መከርከም አይደል? ኢየሱስ መታየት ሲጀምር ያን ሰው መዳፈን ማዳፈን፣ በሰውየው በኩል አልፎ ራስን ለማሳየት ኢየሱስ እንዳይታይ እኛ እንድንታይ ሰውየውን መቀጥቀጥ እንጀምራለን። ኢየሱስ ሊታይ ሲጀምር እናስቆማለን። የቅናት መንፈስ ወጋው። የቅሚያ መንፈስ የተመታ ይሁን። ኢየሱስ እንዳይገለጥ የሚያስቀና መንፈስ፣ ወንድም ላይ ጸብ የሚዘራ መንፈስ ወጋው፣ ይወጋ። ምን አባቱ ያደርግልኛል? እግዚአብሔር እንደው ያድቀው፣ አመድ ያርገው። ከአለቱ ጋር የሚፋተግ እሱ ድንጋይ አመድ ይሆናል ተብሎ ነው እኮ የተጻፈው። በክርስቶስ ኢየሱስ መገለጥ በእኔ ሲጀምር ምን ይሆናል? ብታጨበጭቡ ምን አስቀና? እንዲህ ሆኖ ነው እኮ፣ እንዲህ ፈልጎ ነው እኮ፣ እንዲህ አስቦ፣ እንዲህ አድርጎ፣ እንዲህ ሆኖ፣ እንዲህ ብሎ እሱን ተውና ኢየሱስ እንድታይ ትጋ አንተ። አሁን በእኛ ምድር ላይ አብሶ ኢትዮጵያውያን ስንት ኢየሱስ ልበራ በመጀምርበት ጊዜ ላይ አናት አናት ላይ ልክ oh my goodness ቡና ሲፈላ ቀዝቃዛ ውሃ ሲደፉ እሳቱንም ቡናውንም ጭምር እንደ ዝም እንደምናሰኝ ከነጀበና ቱግ ብሎ የመጣ ቀዝቃዛ ውሃ ጠብ ስታደርጉ ወደ ውስጥ እንደሚሰጥ የክርስቶስ ሕልውና እንዳይገለጥ ምናፍን እኛው አይደለን እንዴ? ጠላት ከወዴት ነው ይላል መጽሐፍ። የኔ መጽሐፍ ጠላት ከቤት ነው ነው የሚለው። ሰምተዋል። ስለዚህ ንስሐ ያስፈልጋል አያስፈልግም? ንስሐ ያስፈልገንም? ተመለስ፣ ንስሐ ግባ። ከዚህ እውነት እልሃለሁ፣ ከዚህ በኋላ ኢየሱስ በእውነት እላችኋለሁ በአካል ሲመጣ ብቻ ነው የሚታየው። አሁን ባለንበት ጊዜ ላይ ኢየሱስ ወዳጄ ራሱን አካሉን እንዲህ አድርጎ እኔ ሰውነቱን እንዲህ እያያቸው በእንቴ ነው ሊገለጥ ያለው። ስለዚህ ራስን አዘጋጅ፣ ራስን አጽዳ፣ ራስን ንጹህ አርግ፣ ለሱ መገለጥ አዘጋጅ። እሱ በእንቴ ይታይ። ሰው ፈልጎ ኢየሱስን አንተ ጋር ሊያገኝ፣ እኔ ጋር ሊያገኝ፣ እነ እንትና ጋር ሊያገኝ እንጂ የሚገባ እንደ አስማተኛ፣ እንደ ጠንቋይ፣ እንደ መተተኛ ቤት፣ ዛር ቤት ሰው እንደሚዞር እኛም ቤት ኢየሱስ እንዳይታይ አድርገናል። በየመንገዱ፣ በየሰፈሩ፣ በየቤቱ እንዳይታይ ዘግተናል። የሆነ ቦታ የሚታይ ይመስላችኋል። ልታይ ያለውን ቦታ ደግሞ ለማዳፈን የምንሮጠው እኛው አማኙ አይደለን እንዴ? ሌላ ዓለም ነው እንዴ? ዓለም እንደውም እየጎረፈ ይሄዳል። ዓለም ስለለመደ በቃ ምናልባት እዛ ደግሞ ሌላ መድኃኒት ካገኘን ብሎ ለመላ ይሄዳል። ኢየሱስ ያገኘዋል። ከዛ በኋላ ብዙዎቹ ኢየሱስን እዛ ነው ያገኙት። ድንቅና ታምራት በአማኞች መካከል ሲሆን ወዳጄ ቆም ብለህ አስብ። ችግር አለ ማለት ነው። ደንዝዛሃል ማለት ነው። አንቀላፍታል፣ ሊያነቃኝ ነው። ያኔ ታውቃላችሁ፣ ያ ሰው እስራኤላውያንን ታውቃላችሁ። ደነዘዙ፣ ተኙ፣ እንቅልፍ እንቅልፍ አሉ፣ ምንም አንሰማ አሉ። እግዚአብሔር እንዲህ አለ፣ እነሱን ሊያስቀናቸው በእነሱ ፊት ወሰደና ቂሮስ የተባለውን አሕዛብ የሆነውን ንጉሥ እጁን ያዘና አምጥቶ እነሱ ፊት አቁሞ እጅን ለያዙት ለቂሮስ ብሎ ይጀምራል። ቂሮስን ያውቁታል። ቂሮስ አሕዛብ ነው፣ ወገን አይደለም። ቀንተው እኛ እያለን እንዴት እዛ አለፍ እንድሉ ማለት ነው። እግዚአብሔር እጁን ያዘና በፊቱ እሄዳለሁ፣ ደጆችን እከፍታለሁ፣ የብረት መወርወሪያን እቆርጣለሁ፣ የናስን ደጆች እሰብራለሁ፣ የብረት መወርወሪያን እቆርጣለሁ፣ ተራራን ደልዳላ ሜዳ አደርጋለሁ እያለ ይናገራል። ለማ ራሱን ሊገልጥ ነው። የተኛውን ሊያነቃ፣ እስራኤልን ሊያነቃ። ዛሬ ኢትዮጵያውያን አማኞች እኛ ተኝተን ስላለን እግዚአብሔር እኛ ቤት ሊያነቃን ነው እኮ ታምራት የሚያበዛ። አተመታ ኢየሱስ በቃ ካደረገ ምናምን ለዛ ጭብጨባ አይደለም። ተኝተሃል፣ ንቃ፣ ንስሐ ግባ። እንዳይታይ ከልክለ የሆነ ቦታ ላይ እየታየ ነው ኢየሱስ። እሺ ፍሩ። ቤተ ክርስቲያን ውስጥ የአማኞች ጉባኤ መካከል ላይ ታምራት ከጀመረ ፍሩ።
ብቻ ጨብጨባ አይደለም፣ ፍሩ፣ ደንግጡ። ወይኔ ጉዴ፣ ምን አስቦ ነው? ተኝቼ ነው እንደ ያለው። በርግጉ ወዳጄ፣ ንቃ። ሰው ፈልጎ እኛ ጋር ኢየሱስን ሊያይ ማየት ሲገባ ጸብና ክርክር፣ አድመኝነት፣ ሴረኝነት። ሰሞኑን የተማርነው ትምህርት አለ አይደል? የመንፈሳዊ ፍሬ መራቆት የሚያመጣውን ችግር ታውቃላችሁ። የመንፈሳዊነት መራቆት፣ የመንፈሳዊ ፍሬ መራቆት ምልክቶቹ ጸብ፣ ክርክር፣ እርስ በርስ መጋጨት፣ ወንድም ወንድሙን መግደል፣ ሐሜት፣ ቅናት፣ ዘረኝነት፣ ምቀኝነት፣ ወገው፣ ቡድንተኝነት፣ ሰፈርተኝነት በቡድን አይደል እንዴ? እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞም ለእናንተ ምን አረጋ? የተመረጠውን ኢየሱስ ክርስቶስን እንድልክላችሁ ነው የሚለው። እንድልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ ይላቸዋል ለእነኚህ ሰዎች። እዚህ ወዳጅ ኢየሱስ እንዲመጣ እንዲገባ መጽናናት በእኛ መካከል እንዲሆን በእኔ ኢየሱስን በአንተ ኢየሱስ እንድታይ ትፈልጋለህ? ሰው አንተን ሳይ እንዲጽናና ኢየሱስን እንዲያይ አጽናኝ ኢየሱስ አብረን ስንሆን በንቴ በኔ በንቴ የሚገለጠው እኔን በኔ የሚገለጠው አንተን ያነቃቃው ህልውና ውስጥ እንዲያኖረን ትፈልጋለህ? ንስሐ ግባ፣ ተመለስ ላጠፋው ጥፋት። ይበቀናል፣ እንመለስ ወደ ጌታ ወደ ኢየሱስ። ቢበቃን አይሻልም? መመለስ ይሁንልን። ጌታ ይህን ፈልጓል ከኔና ከአንተ። በአንተ ኢየሱስን ማየት እፈልጋለሁ፣ በእኔ ኢየሱስን ማየት ትፈልጋለህ። እንመለስ፣ መመለስ ይሁን። ስለዚህ ይብቃን ወዳጆቼ፣ ይብቃን። ለኢትዮጵያ አማኞች ይብቃን። አድሮ ቃሪያ አድሮ ቃሪያ ለሆነው ለኢትዮጵያ ቤተክርስቲያን አማኞች በአሁኑ ዘመን ቋንቋ በቲክቶክ ዘመን ላይ የመጣ ቋንቋ ነው። የወንጌል አማኝ ነኝ፣ ሙሉ ወንጌልን የማምን ወንጌልን የማይኖር ሁሉ ተነስቶ ወይኔ ወንጌል አማኝ ነኝ ይላል። መፈክሩ ፉካሪ። ክርስትና ፉከራ አይደለም። ክርስትና ኑሮ ነው፣ ህይወት ነው፣ መኖር ነው። ክርስቶስን መግለጥ ነው። ክርስቶስን ማንጸባረቅ ነው። ክርስትና ያ ነው። ወደዛ እውነት እንምጣ፣ እንመለስ። ተባበሩኝ፣ እኔን ጨምራችሁ አብረን እንበል እስቲ፣ እንመለስ ብላችሁ ጻፉልኝ። እንመለስ፣ እኔን እንዳትሆኝ አንተም ተመለስ ነው። በቃ አብረን እንመለስ ይሁንልን፣ መመለስ ይሁንልን። በዚህ ዘመን ላይ አብሶ ባለቀ ዘመን ላይ ጊዜው እያለቀ ሰዓቱ እያከተመ ባለ ጊዜ ላይ መመለስ ይሁንልን። ኤርሚያስን ያለውን ታስታውሳላችሁ? ኤርሚያስን ያለውን ታስታውሳላችሁ? ብትመለስ እመልሳለሁ ነው የሚለው። ብንመለስ እግዚአብሔር ይመልሰናል። ብንመለስ ፊቱን ይመልሳል። ብንመለስ በሰዎች መካከል የእሱ አፍ ያደርገናል። ብንመለስ ወዳጄ አፉ እንሆናለን። ነጸብራቅ ነው የምንሆነው፣ እናንጸባርቃለን። በቃ ሰው አይቶ ኢየሱስን ያያልኛል። ሃሌሉያ! አንተን አይቶ ሰው በአንተ ላይ ይደሰታል። ምንም ሳታረግ ሰው ሐሴት ያደርጋል። እፎይታ ይሰማል፣ ሰላም ይሰማል፣ አየሩ ይጸዳል። አንተ ስትኖር ስታይ በአንተ መመለስ ይሁንልህ። ለዚህ ህዝብ የተመሸገ ምሽግ አረግሃለሁ ነው እኮ የምለው። ምሽግ አንተ መከላከያ ትሆናለህ ነው እኮ የምለው ብትመለስ። ይሄ ትውልድ ሊመለስ ይገባል ወዳጆቼ። አላውቅም ለምን እንደዚህ ውስጥ እንደገባው ቅድም ቁጭ ብዬ እያሰላሰልኩ ነው የቆየሁት። ሁል ቀን አወራለሁ፣ ሁል ቀን እናገራለሁ። ወደዚህ እናንተን ሊያገለግል ይመጣለሁ፣ አስባለሁ። ጌታ ሆይ ምንድን ነው ምላቸው? እንደ ቀደመው አገልጋይ ነው አገልግሉልኝ ምናምን፣ ባካችሁ በውስጣችሁ ያለውን ጸጋ አካፍሉ፣ በዚህ በዚህ መልክ እነኚህ ሰዎች ያስፈልጋቸዋል፣ ኑ ኑ ማለት ደከመኝ። ምክንያቱም ምንም አልሰጣቸው ሊወቀስ ነው። ምንም አላደረግኩላቸውም፣ ለብዙዎች አላደርግም፣ አይጠብቁም አውቃለሁ። ግን እኔ ደግሞ ባደርግ ደስ ይለኛል። ማድከም አልፈልግም። የዘንድሮ አገልጋይ ብዙ ችግር አለው። ቢያንስ አገልግይ ብዬ እኛን ባርኮ በባረኩኝ ደስ ይለኛል። አቅምም ስለሌለኝ ከዛ ሁሉ እራሴ ውስጥ ያለውን ጸጋ ላካፍላችሁ። ጸጋ የለኝም አለኝ፣ እግዚአብሔር ይረዳኛል። ነገር ግን አሁን እንዲህ ነው የለመድኩት። ምን ላርግ? ምን ልበላቸው? ምንድን ነው የምትለኝ? ዝም ብዬ ልሂድ? በቃ እሺ፣ በቃ ዝም ብዬ እሄዳለሁ ምንም ካላልከኝ እያልኩኝ የሆነ ሀሳብ ይመጣል። ሲመጣ ሀሳቡን አያለሁ። ቁጭ ብዬ ምንድን ነው ይሄ ነገር? ለምንድን ነው ይሄ ሀሳብ መጣ? ቁጭ ብዬ አነባዋለሁ። ለራሴ ራሴን መገምገም እጀምራለሁ። ለካ እናንተ ጋር እንድናገር አሁን ወዳጄ መመለስ ይሁንልን። ለዚህ ትውልድ መመለስ እግዚአብሔር እንድንመለስ ይፈልጋል። መመለስ ይሁንልን። አብሶ ደግሞ ፊት ለፊት ፊት ለፊት ለሆኑ ሰዎች፣ አገልጋይ ባዮች እግዚአብሔር መመለስን ያምጣልን፣ ከኔም ጭምር መመለስ ይሁንልን። አብሶ አገልጋይ ውይ አወቅኩ አወቅኩ የምትል አገልጋይ አቤት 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 አቤት፣ ክርስቶስ የማታሳይ፣ ቃል ብቻ የምትናገር፣ ለመናገር አፍ ብቻ የምናገር፣ ህይወት የሌለ፣ ፈጽሞ ህልውና አልፎ የማይታይ፣ እርካታ የማትሰጥ፣ አንተ ስትመጣ ድብርት ነው ጉባኤ። Mic ነው የሚያጮኸን። Mic ኡ ብቻ ነው የሚጮኸው። ድምፁ ሁካታው በጣም ብዙ ነው። ለዛ ነው እንጂ ህልውና የለም። ጨዋይ አገልጋይ ነው የበዛው። ምክንያቱም ኑሮ የለማ፣ ህይወት የለም፣ ህይወት የለም። አንድ መዝሙር አለ የምዘምረው፣ እርስ በእርሳችን ስንነካከሳ፣ እርስ በእርሳችን ሳንወቃቀስ፣ አዎ ጌታ ሊመጣ ቀኑ ቀረበ፣ ኢየሱስ ሊመጣ ጊዜው ደረሰ። አሜን። አቤት አቤት አቤት፣ ኡኡ ብዬ ነው ያለቀስኩት ያን መዝሙር የሰራው ጊዜ። ዝማሬው እዛው ነው የመጣው። ጉባኤ ላይ የ church ጠቅላላ የአገልግሎት ክፍል አስተባባሪ በሙሉ ተሰብስበው ጸሎት ተጠርተናል። ፕሮግራም አለ እና እግዚአብሔር ብዙ ነገር ይናገር ነበር፣ የሚሰማ የለም። ለዚህ ላይሰሙ ልናገር አልችልም። ያን መዝሙር ዘምሬ ከጨረስኩ በኋላ አሁን ይበቃኛል ብዬ ማስታወሻዬን በሙሉ መጽሐፍ ቅዱስን በቃንጫ ገመድ አስሬ አልጋዬ ስር አስቀምጬ ግደለኝ ያልኩበት ጊዜ ነው። አስታውሰዋለሁ። እርስ በርስ እየተነካከሰ ሳንወቃቀስ እንኳን ሳንወቃቀስ ይቅር ሳንባባል ኢየሱስ ሊመጣ ነው። ሃሌሉያ ትላለህ፣ ግን ሊመጣብህ ነው። ወዳጄ ንቃ፣ መመለስ ይሁንልን። እሱ በእኛ መካከል መንጸባረቅ ሲጀምር፣ መታየት ሲጀምር፣ እርስ በርሳችን በዛ በጨቀየው በሱ ደም ተጣብቀን ተያይዘን ተሸካክመን ተባብረን ተደጋግፈን ምንሮጥ ነው የምንሆነው። ጥሎ ለመሮጥ አይሮጥም። የዘንድሮ ህዝብ ጥሮ ለማለፍ ሳይሆን ጥሎ ለማለፍ የሚተጋ ነው። ይሄ ትውልድ ጥሮ ጥሮ ግሮ ለማለፍ ሳይሆን ጥሎ ገሎ ለማለፍ የሚተጋ ነው። በዚህ ትውልድ መካከል ነው ያለነው። ስለዚህ መመለስ ይሁንልን፣ እንመለስ። የመጽናናት ጊዜ እንዲመጣ ትፈልጋላችሁ?
ይመጣል የተባለው ኢየሱስ በእኛ መካከል በክብር፣ በማጽናናት፣ በእረፍት፣ በእፎይታ እንዲገለጥ ትፈልጋላችሁ? እንመለስ። የኢትዮጵያ ቤተ ክርስቲያን እረፍት እንዲሆናት ትፈልጋለች? የኢትዮጵያ አማኞች እረፍት እንዲሆናት፣ መጽናናት፣ መደሰት፣ ሐሴት ማድረግ፣ መሰብሰባችን እረፍት ያለው፣ ደስታ ያለው፣ ሰላም ያለው፣ እርካታ ያለው፣ መያያዝ ያለው፣ ህብረት ያለው እንዲሆን ትፈልጋላችሁ? እንመለስ፣ እንመለስ። አሊያ በቃ ዝም ብሎ እንደ ልማዱ እንደተባለው እንሆናለን። ስሞቅ ስሞቅ በማንኪያ ስቀዘቅዝ በእጅ የተባለውን አባባል ታውቃላችሁ? የሀገሬ አባባል እኮ አንዳንድ ግሩም አባባል እኮ አለ። ተመለሱ። ኤርሚያስ ላይ ነው ያ ቃል አለ አይደል? ኤርሚያስ ላይ መሰለኝ አይደል? ኤርሚያስ ነው መሰለኝ። ኤርሚያስ ጋር ልሂድና ላሳያችሁና ልጥፋ አይሻልም? ይሰማል አይደል? ደህና ናችሁ? ደህንነታችሁን ይውስጥ።
ይሰማል፣ ይሰማል፣ እየሰማን።
መቼም ከዚህ በኋላ ገብርኤል ሚካኤል መጥቶ አይነግራችሁም። ልንገራችሁ፣ በእኔው ነው የሚሰራ፣ በአንቺ ነው የሚሰራ። ድንጋይም አይነሳም፣ የኢየሩሳሌም ድንጋዮቹም አይነሱም። አንተና እኔ አህያም አይነሳም ወዳጄ። ዘንድሮ በቃ እኛው ነን፣ ለእኛ እኛ ነን ያለ ነው። ስለዚህ በደንብ በደንብ በማስተዋል ስሙ። እንግዲህ የሰራዊት ጌታ እግዚአብሔር እንዲህ ይላል ካላልኩ ወይም ልሳን ካልጨመርኩ ማይሞቃችሁ ማይደምቃችሁ ከሆነ እላለሁ። ልሳን ቢመጣ እናገራለሁ፣ ትርጉም ካለው እናገራለሁ፣ ከሌለኝ ግን አልናገርም። ከነ ትርጉሙ ከመጣ ይጮህላችኋለሁ። ምን ችግር አለ? ወይም የሆነ ቃል ነው የሚሆነው በዛው ሰዓት የሚሰጠኝን። ኤርሚያስ 16:15 ላይ ያለው ቃል ይሁት። ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ፣ የከበረውንም ከተዋረደ ብትለይ እንደ አፌ ትሆናለህ። ብትመለስ ምን ትሆናለህ ነው የሚለው? በፊቴ ትቆማለህ። በፊቱ ስንቆም ኢየሱስ ሳይሆን የሚታየው በሱ ፊት እኛ ስለቆመን በእኛ ማን ይታያል? እሱ ነው የሚታየው። እሱ መጥቶ ቆመ በእኛ ፊት፣ አብን አሳየን። እኛም በሱ ፊት እንቆማለን፣ ኢየሱስን እናሳያለን። ሰምተሃል አይደል? አልገባችሁም? ኢየሱስ ከአብ ዘንድ መጥቶ እኛ ፊት ቆመና ማንን አሳየ? አብን አንጸባረቀ። እኛ ደግሞ በኢየሱስ ፊት ቆመን በእናንተ ላይ ማንን እናንጸባርቃለን? ኢየሱስን እናሳያለን። ኢየሱስ ይታያል። ሰው በእኛ ማንን ያያል? ከዚህ በኋላ ኢየሱስን ቀይ፣ ጥቁር እንደኔ መልክ ምናምን ልታያት ሞክራ። አሁን ላይ already የመጨረሻ ዘመን ላይ እሱ ሲመጣ እናያለን። በዳመና በቅዱሳን መላእክት ታጅቦ ይመጣል። ያን ቀን እስክታዩ ግን ዛሬ በእኔ በአንተ ይታያል ኢየሱስ። አሜን በል። ዝም ብለህ ደስ ባይልም አሜን በል። ኢየሱስ በአንተ ይታይ ዘንድ ተጠርታል። በኢየሱስ ሆነሃል። Okay፣ ከተመረጥ ከተጠራ ላይቀር ኢየሱስን አሳይተ ዘመንህ ይለቅ፣ ዘመንሽ ይለቅ። ዝም ብለህ ኮተታም ሆነ ከምታልቅ አይሻልም? እንትና በላ ኖረ ሞተ፣ በላ ጠጣ ኖረ ሞተ ከምትባሉ ኢየሱስን አሳይቶ ሞተ አይሻልሽም? ይሻላል። እዚህ ጋር ያላችሁ ይሄንን ብታደርግ ቤቴን በፊቴ ትቆማለህ፣ እንደ አፌ ትሆናለህ፣ የተመሸገ የናስ ቅጥር ትሆናለህ፣ ለማዳን ካንተ ጋር ይሆናለሁ፣ ከጨካኞች ጡጫ እቤዣለሁ ይለናል ማለት ነው። ስንመለስ ነው ያ የሚሆነው።
ስለዚህ ለዚህ ትውልድ ለእኔምና ለእናንተ አብሶ በዚህ ትውልድ ላይ ላለነው አማኝ ነን ለምንል እንጣጥ ፈንጠጥ ለምንለው ለእኛ በቃ ጉረኛ ፎካሪ ከሆነው ለእኛ ኢየሱስን ወደ ኢየሱስ ትክክለኛ ኢየሱስን ወደ መግለጥ መመለስ ይሁንልን። ኢየሱስን ወደ ማሳየት መመለስ ይሁንልን። ጌታ ይባርካችሁ። አባቶ እናመሰግናለን። ሁሌ ትናገራለህ፣ ትመክራለህ። በምክር ግሩም ነህ ተብሎላል። እኔም እላለሁ በምክር ግሩም ነህ። በምንጠብቀው ሳይሆን በማንጠብቀው መልክ በየቀኑ እየመጣ ለጆሮአችን ድምፅን ታሰማለህ። ቃሌ እኛን አግኝቶ ለውጦን አንተን ከሚያንጸባርቁ ሰዎች ውስጥ አድርገን እባክን በዚህ ዘመን ላይ አለን። እባክን በእኛ አንተ ታይ፣ ሰዎች አንተን ፈልጎ በእኛ እንዲያገኙ እንዲያዩ ጌታዊ ማንነታችን የተለወጠ ይሁን። ሁለንተናችንን አንተ ግዛ። ከክፉ ሁሉ ከየትኛው አመፅ በኢየሱስ ክርስቶስ ስም ሁለንተናችንን ለይ። ስለ ሁሉ ከፍ በል። እንወዳለን። ስለሰጠን ጊዜ ተባረክ። ባርህንም ስለረዳኝ አመሰግናለሁ። በኢየሱስ ጌታ ስም ጸለይን፣ አሜን። ተባርካችኋል።